ስላሰብኩ አድርጌዋለሁ። እና በ2014 ደግሞ ከባጃጅ የበለጠ ሲኖ ለመግዛት በጣም ሀሳብ አለኝ እና YouTube ላይ ደግሞ በጣም ወጥሬ መስራት አለብኝ። ሰላም ጤና ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለ2014 በሰላም አደረሳችሁ። ያው ልበላችሁ ለዳግመኛ ማለት ነው። እንዴት ነው አዲስ ዓመት? ለአዲስ ዓመት ምን ምን አስባችኋል? ምክንያቱም ይሄ ዘመን ከ2013፣ ከ2012፣ ከ2011፣ ከ2010፣ ከ2008፣ ከ2009 ልዩነቱ እንዴት ነው? እንዴት አገኛችሁት? አንድ 4 ቀን ብቻ ነው ያሳለፍነው። መስከረም ደስ ይላል። እውነት ለመናገር ከሆነ ምን ምን አቅዳችኋል በ2014? እንዴት ነው ግን አመቱን ስታዩት ምናምን ፍክት በቃ በ2014 ሀገሬ ነው የምገባው፣ በ2014 እንደ ባል ነው የማገባው፣ በ2014 ልጅ ነው የምወልደው ብላችሁ መቼም አስባችሁ ይሆናል። እኔ ደግሞ ምን ምን እንዳሰብኩ ዛሬ ልነግራችሁ ወደድኩኝና እንግዲህ ካሰብኳቸው እቅዶች ውስጥ ቢያንስ እንደው ግማሹ 50% እንኳን ሊሳካ ይችላል። ከ50% ደግሞ ከ100 ካልተሳካ 25% ይሳካል ብዬ አስባለሁ። ምክንያቱም እኛ እናስባለን፣ እግዚአብሔር ደግሞ ይፈጽመዋል ማለት ነው። እሺ፣ በ2014 እንግዲህ በ2013 ያው መጫት ምንም ምንም ስለሆንኩኝ ብዙ ስራ አልሰራሁም። ብዙ አለኝ የሚባል ብር ራሱ አላረኩም። በቃ የምፈልጋቸው ነገሮች ገና አላገኘሁም። ገብታችኋል? እና በ2014 ደግሞ በቃ ለየት ያለ ኑሮ ነው መኖር የምፈልገው። ምክንያቱም በ2013 ልጅ ሰጥቶኛል። ባልም አግብቼ ትዳር ምን አይነት እንደሆነ አይቼዋለሁ። እና በቃ ደስ የሚል ነገር ነበረው በ2013 ማለት ነው። እና በ2014 ደግሞ እንግዲህ ከዚህ የበለጠ ደስታ፣ የበለጠ እንግዲህ ከጤና ዋናው ነገር ከብርም ከማንኛውም ነገር የሚበልጠው ጤና ነው በነገራችን ላይ ማለት ነው። እና ብር ቢኖራችሁ ራሱ የሆነ ነገር እንደው ድንገተኛ አደጋ ቢኖር በቃ በዛ ብሩን እንኳን አውጥታችሁ አትታከሙበትም ማለት ነው። ያው ዘመድ ምናምን ተሰባስቦ፣ ዘመድ ከሌለውም እንደዚህ አይነት ነገር ጓደኞች ምናምን አሰባስቦ ነው እና ለሕክምና ራሱ የምታወጡት። እና ዋናው ነገር ጤናችሁን ይስጣችሁ፣ ጤናችንን ይስጠን። ሰው ደግሞ ካሰበ ከሰራ ሀብታም ይሆናል። ብዙ ነገር በቃ አላማዎቹ ሁሉ ይሳካሉ። እና እንግዲህ ዋናው ነገር ጤና ነው በመጀመሪያ ማስቀደም የምፈልገው። እና በ2013 እንግዲህ በ2013 እነዚህ ነገሮች ትዳር፣ ልጅን፣ ባል፣ ትዳር ምን አይነት እንደሆነ ከባልና ከሚስት፣ በቃ ልጅ ማሳደግ፣ በቃ ምን ልበላችሁ የሆነ ደስ የሚል ነገር ነበረው 2013 ለኔ ማለት ነው። በጣም ለየት ያለ ነበር እና ደስ ብሎኛል። 2012ም ያው ያረገዝኩበት ነው። 2000፣ ስለዚህ 2011ም 2010 ደግሞ ሀገሬ የገባሁበት ቀን ነው እና በቃ ደስ የሚል ነበር። ሀገሬ ገብቼ በ2009 እዛ ነበር፣ በ2008 እዛ ነበርኩኝ እና በ2009 በቃ ሀገሬ ገብቼ በ2010 በቃ እኔም ከዚህ በኋላ ሀገሬ ገብቼ ስንል 2010 ገብቶ 2011፣ 12 እና 13 ሲባል እናንተ ቁርጥ ካላላችሁ ያው ቀኑ ቶሎ ቶሎ ነው የሚሄደው ማለት ነው። እና እግዚአብሔር ይመስገን 2013 2014 2012ም ለእኔ ደህና ነበር። እንደ ራሴ የምፈልገውን ነገር አግኝቻለሁ እና አሁንም ደግሞ በ2014 በጣም በጣም የምፈልገውን ነገር እንደማገኝ ተስፋ አለኝ። ምክንያቱም እናንተ ከጎኔ ያላችሁ የተለያየ ፕሮግራሞችን ለመስራት አስቤያለሁ። ልክ እንዳሁኑ ሳላላግጥ በቃ በስነ ስርዓት ስራዬ ብዬ እንድሰራበት በሳምንት ሁለት ሶስት ነገር አዳዲስ ፕሮግራሞችን ይዤ ለመምጣት ሀሳብ አለኝ። 2014 ማለት ነው። በዛውም ደግሞ አንድ ሲኖ ለመግዛት በጣም ሀሳብ አለኝ። በ2014 አንድ ሲኖ ለመግዛት ሀሳብ አለኝ እና ይሄንን ሀሳብ ደግሞ እንግዲህ እንደሚሳካልኝ ተስፋ አለኝ ማለት ነው። ምክንያቱም በ2013 በጣም ባጃጅ ገዝቼ እንደው ለወንድሜም ብረዳው አስቤ።
ለማንኛውም ያሰባችሁት ነገር ይሳካላችኋል። አስቡ፣ በትልቁ አስቡ፣ በትንሹ አታስቡ። ምክንያቱም ትንሽ ያላችሁት ነገር ትልቅ ስለሚሆን ማለት ነው። እና እኔ በ2013 በቃ ባጃጅ መግዛት አለብኝና እንደው በምሰራው ስራ ወይም በዩቱብ እንደው አንድ ጊዜ እንኳን እንደው 200,000 ወይም 300,000 ብሰራ ብዬ አስቤ ነበረ ራሴ በውስጤ ማለት ነው። እና በአጋጣሚ በቃ 250,000 ብር ሰራው ማለት ነው። እና ወደዛው ተመዘገብኩበት ባጃጅ። ከዛ በኋላ ልክ በ3 ወሩ መጣ ማለት ነው ያ ባጃጅ። ምክንያቱም ወረፋ ምናምን ስላለው በአሁኑ ሰዓት ትንሽ ያስቸግራል። በፊትማ በወር በተመዘገባችሁ በወር ውስጥ ይደርስላችሁ ነበር። አሁን ግን 3 ወር ወይም 4 ወር ድረስ ይቆያል ማለት ነው። እና ምክንያቱም አንድ ሰው ተምሮ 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 ትልቅ ደረጃ ላይ መድረስ አለበት። አሁን ደግሞ ሀገራችን እንደምታውቁት ከሆነ ትንሽ ውዝግብ ላይ ነው ምናምን፣ የዩኒቨርሲቲ ተማሪዎች በጣም ይሰቃያሉ። በቃ ብዙ ብዙ ነገር አለ። እናንተ ሚዲያ ላይ ስለምሰሙት እኔ ማለት የለብኝም። እና በአጋጣሚ ወንድሜም የሚዛን ተፈሪ ነበር የደረሰው እና እዛ ስንት ወር መስላችሁ? አንድ 6 ወር ነው 7 ወር አካባቢ እዛ ነበር መሰለኝ። ከዛም በኋላ ያው በኮሮና ምክንያት ውጡ ሲባል በኮሮና ምክንያት መጣ። ከዛ በኋላ ስራም አልሰራ፣ ምን ይሰራል ሲጀመር የሆነ ስሜት በቃ ጠዋትና ማታ የሆነ ሌላ ውዝግብ ውስጥ ነው የሚገባው። ገብቷችኋል? እና በቃ ባጃጅ እንደው ገዛ። እኛ ደግሞ ብር ያለን ሰዎች ካለን ላይ ማውጣት በጣም ነው እንትን የሚለን፣ የሆነ በቃ የምትከስሩ ምናምን ምናምን ይመስላችኋል ካላችሁ ላይ ለማውጣት ማለት ነው። እና ካለኝ ላይ ለማውጣት እውነት ለመናገር በጣም እንትን ብዬ ነበርና በቃ እንደዚህ ከሰራው ግን አደርግለታለሁ ብዬ በራሴ ወስኜ ነበረ። ከዛም በኋላ በአጋጣሚ ያን ብር ሰራሁት። በቃ ይሄን ግን የማደርገው ምክንያቱም በአንድ ወር ነው የሰራሁት። ይሄንን የማደርገው ደግሞ ለወንድሜ ግዴታ ባጃጅ መግዛት አለብኝ ብዬ ወሰንኩኝ። እሱም አልነገርኩትም። ቀጥ ብዬ ሄጄ የተመዘገብኩት የማውቀው ሰው ስለነበር ተመዝግቤ ምናምን በ3 ወሩ መጣ ማለት ነው። ከዛ 231 ሺህ ብር ከፈልኩለት። አሁን ባጃጇ መንጃ ፍቃድ ነው የቀራት ምናምን። ግን አንድ ባጃጅ ስትገዙ ማወቅ ያለባችሁ ነገር ማለት ነው በፊት 206 ሺህ ብር ነበረ። 206 ሺህ ብር ማለት ነው። አሁን ልክ ሲቆይ እቃ ሲጨምር ያም ይጨምራል እና ስለጨመረ ነው ከ31 የጨመረው ማለት ነው። ሁሉ ነገር እስከሚያልቅ ግን እስከ 70 60 አካባቢ ይፈጃል። አንድ ባጃጅ ጥቅልል አድርገው ማለት ነው። እና በሰው ላይ ራሱ 4 ዓመት፣ 5 ዓመት፣ 6 ዓመት የሰራ ባጃጅ ራሱ 230 220 ሺህ ብር ድረስ እየተሸጠ ነው በአሁኑ ሰዓት ማለት ነው። እና አንዳንድ ጊዜ ባጃጅ በቃ ሰው ሁላ ይንቃታል። እንኳን እነሱ እኔ ራሱ በጣም ነው የምንቃት። ዛሬ ይቺ ባጃጅ ምናምን ምናምን እላለሁ። እና አሁን ደግሞ እሷ በጣም ጨምራለች፣ በሯ ራሱ high ወጥቷል ማለት ነው። እና ተመልካቾቼ ለማንኛውም የናቃችሁት ነገር፣ ምክንያቱም እኔ እንደምታው ራሱ 110 120 ሺህ ብር ነበረች እና አሁን ነው በጣም የጨመረችው። ስለዚህ ማድረግ ካለባችሁ ታደርጋላችሁ። እኔም በ2013 ይህ ነገር አደርጋለሁ ብዬ ስላሰብኩ አድርጌዋለሁ እና በ2014 ደግሞ ከባጃጅ የበለጠ ሲኖ ለመግዛት በጣም ሀሳብ አለኝ እና ዩቱብ ላይ ደግሞ በጣም ወጥሬ መስራት አለብኝ። ምክንያቱም በቃ የስንፍና ስራ ነው እዚህ ጋር የሚሰራው የስንፍና ስራ ነው። እዚህ ጋር ሶስት አራት ፕሮግራም በአንድ ቀን የምታቀርቡ ከሆነ ሀይ ብር ነው የሚከፍላችሁ። እናንተ ምን ይጎዳል? ምናችሁንም ሳትጎዱ በቃ የሆነ የምንለፉበት ነገር የለም። ገብቷችኋል? ምናልባት view አላገኝም ብላችሁ ልትናደዱ ትችላላችሁ እንጂ በተረፈ ግን አለፉበትም ማለት እንደዚህ ውጣ ውረዱ ምናምን ምናምን እንዳለ ሆኖ ግን እንደ ሌላው ስራ እንደ ጉልበት እንደምትሰሩ ስራ አይደለም በነገራችን ላይ። እና በቃ ዩቱብ ለኛ ምጫ ለእኔ በጣም ተመችቶኛል። ልጄን በስነ ስርዓት እያያዝኩ ኑሮዬን እንትን እያልኩ እና በቃ በ2014 ደግሞ በቃ ከዚህ የበለጠ በቃ ለየት ያለ ነገር መስራት እፈልጋለሁ። እና ስለዚህ እናንተ ደግሞ ይሄን ድጋፍ እንድታደርጉልኝ እፈልጋለሁ። ምክንያቱም አሁን ያለኝ view ትንሽ ነው። በነገራችን ላይ ዩቱብ ወይም social media ማለት ነው የሆነ ምን ልንገራችሁ፣ ምክንያቱም ሲመጣ አንዴ ነው ሲሄድም አንዴ ነው ማለት ነው። የሆነ ሰዓት በጣም View ይታይላቸዋል ምናምን። አንድ 3 ቀን 4 ቀን ከቆያችሁ ደግሞ ጥፍት ነው የሚሉት፣ ወደ ሌላ ጋር ነው እንትን የሚሉት። እና እንዳይቀዘቅዝባችሁ በዚህ አጋጣሚ ቻናላችሁ ተነስቶ ተነስቶ በቃ የሆነ ሰዓት አንድ 3 ቀን 4 ቀን ቆይታችሁ ከእንደገና ስት post ኡ በጣም ነው እንትን የሚለው፣ ምንድነው ስሙ፣ በቃ ትንሽ ይቀዘቅዛል። እና ያ ስለሆነ አሁን ደግሞ አዳዲስ ፕሮግራሞች ለመስራት አስቤያለሁ። በቃ በ2014 ወጥሬ መስራት ነው የምፈልገው። ምክንያቱም እዚህ ኢትዮጵያ ውስጥም ብትገቡ ወይም የተለያየ ስራ ልስራ ብትሉ ምንም ቤት ኪራይ አለ፣ ምን አለ ምን አለ፣ አያዋጣም። ቢያዋጣ በአሁኑ ሰዓት ኢትዮጵያ ውስጥ ቁጭ ብላችሁ ዩቱብ ብቻ ነው። እና በ2014 ያው እንግዲህ እንደነገርኳችሁ ሁለተኛ ልጅ ፈልጋለሁ። ሶስተኛ ደግሞ ሁለተኛ ደግሞ ሲኖ መግዛት ፈልጋለሁ። ሶስተኛ ደግሞ ፎቅ ራሱ ቤት ለመስራት ሀሳብ አለኝ። እና እነዚህ ሀሳቦችን ሁሉ ማሳካው ግን በዩቱብ ነው። በቃ ዩቱብ ሰርቼ እንደ በወር እንኳን እንደ 100,000፣ 150,000፣ 60,000 ምናምን ሰርቼ እንደዚህ እነዚህ ነገሮች አጠረቃቅሜ በዚህ በአመት ውስጥ ይሄን ሀሳብ ለማሳካት እሞክራለሁ። ምክንያቱም አሙ ስለዚህ ይህን ሀሳብ ወደዳችሁ። በጣም ብዙ ሀሳብ ነበረኝ፣ ግን አሁን ሌላ ውስጥ ሌላ ነገር ሳወራ ሊጠፋብኝ ነው መሰለኝና ታላቅ ወንድሜ ያው ስለሱም ልንገራችሁ፣ ዛሬ አዲስ አበባ ደርሼ ነው የመጣሁት። እዛ ራሱ የሆነ ፕሮግራም ለመስራት አስቤ ግን አልተመቸኝም። ያው tension ምናምን ምናምን። ወይ አንቺ አሜንዬ እማ አንቺ ወይ እና ወንድሜ ያው ሕክምና እንዳገኘ ነግሬያቸዋለሁ። ስለዚህ የተሻለው ነው። ያሰባችሁለት ሰዎች ካላችሁ እየታከመ ነው። እግዚአብሔር ይመስገን አሁን ትንሽ ለውጥ አለው። ወይ ናፍቂያት እኮ ነው በእናታችሁ፣ ትቻት ሄጄ ንፍቅ ብያታለሁ። ዛሬ ንፍቅ ብያት ነው የዋልኩትኝና ለዛ ነው። ሰሚኝ እስኪ፣ ምን ራስሽን አይሽም እንደዚህ ጋር አይካካ ነው አይነካም። እና በ2014 ያው እንደነገርኳችሁ ብዙ እቅዶች አሉኝ እንዴ ተያ እና እቅዶቼን እንደዚህ ነግሬያችኋለሁ። ግን ብዙ እቅድ ነው ያለኝ። ተይ እስኪማ እንዴ ብዙ እቅዶች ነው ያሉኝ። ግን አሁን በቃ ሌላ ነገር ሳወራ ጠፋብኝ ማለት ይቻላል። እና በጣም ስለደከመኝ ያው ደግሞ እንዳልጠፋባችሁ ትንሽ ዛሬ 2014 መስከረም 4 ምንድን ነው? እሺ ውረጅ፣ እሺ ችግረኝ መንካት ግን አይቻልም። አሜኒ አይነት ወይ እና በ2014 ያልወለዳችሁ ውለዱ፣ ያላገባችሁ አግቡ። ዩቱብ ለመስራት ወይ monetize አልሆነላችሁ ካላችሁ monetize እንዲሆንላችሁ እመኝላችኋለሁ። ሌላ ደግሞ ወደ ሀገር ካልገባችሁም ወደ ሀገር ቤት ግቡ። ድግ ድግ በይሽማ ይሄ ለማለት ነው። ውድና የተከበራችሁ የቻናል ቤተሰቦች መልካም ቀንና መልካም ጊዜ ይሁንላችሁ።